የኢትዮጵያ አየር መንገድ አፍሪካን በአየር ትራንስፖርት በማስተሳሰር ለአህጉሪቷ ነጻ የንግድ ቀጠና መሳለጥ ሚናውን አጠናክሮ እንደሚቀጥል የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። የአፍሪካ ህብረት እንደ አውሮፓውያን አቆጣጠር መጋቢት 2018 በሩዋንዳ መዲና ኪጋሊ ባካሄደው የመሪዎች ጉባኤ የተሳተፉ 44 የአፍሪካ ሀገሮች የአህጉሪቷን ነጻ የንግድ ቀጠና እውን ለማድረግ መፈራረማቸው ይታወሳል። ስምምነቱም እንደ አውሮፓውያን አቆጣጠር ጥር 1 ቀን 2011 ጀምሮ ተግባራዊ የተደረገ ሲሆን፣ ኢትዮጵያ በአየር መንገዷ በኩል በአፍሪካ ነጻ የንግድ ቀጠና የሚጓጓዘውን የመጀመሪያውን ጭነት ከኤስዋቲኒ ወደ አዲስ አበባ በማምጣት እንዲጀመር አድርጋለች። ስምምነቱ ሙሉ ለሙሉ ተግባራዊ ሲደረግም በ2034 በአፍሪካ ሀገሮች መካከል ያለውን የንግድ ልውውጥ በ60% በማሳደግ በመካከላቸው ያለውን የሸቀጦች የንግድ ታሪፍ በ90% እንደሚያስቀርም ነው የሚገለጸው። የ3.4 ትሪሊዮን ዶላር ዓመታዊ ምርት ድርሻ እንደሚኖረውም እንዲሁ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ለአፍሪካ አህጉር ነጻ የንግድ ቀጠና ውጤታማነት የአየር ትራንስፖርት ትስስር ትልቁን ድርሻ እንደሚይዝ ለኢዜአ ተናግረዋል። በአህጉሪቷ መካከል ያለውን የሰዎች እንዲሁም የሸቀጦች ማጓጓዝን በማሳለጥ ተመጋጋቢ የሆነ የኢኮኖሚ ትስስር ለመፍጠር እንደሚያግዝ ጠቅሰው፣ ለዚህ ደግሞ የአየር ትራንስፖርት ትስስር ሚናው ከፍተኛ ስለመሆኑ አብራርተዋል።
አፍሪካውያን ራዕይ ይዘዋል። የአፍሪካ መሪዎች በአፍሪካ ህብረት በኩል አፍሪካን integrate ማድረግ፣ ማቀራረብና አፍሪካውያን በራሳቸው በትብብር እንዲያድጉ ማድረግ፣ የንግድ ቀጠናዎች መመስረት የሚል የአፍሪካ ህብረት አጀንዳ አለ። አየር ትራንስፖርት ይህንን አጀንዳ እውን ለማድረግ ቁልፍ ሚና ይጫወታል።
በዚህም የኢትዮጵያ አየር መንገድ አህጉሪቷን በማስተሳሰር የአፍሪካ መሪዎች የወጠኑትን አህጉራዊ ነጻ የንግድ ቀጠና ውጤታማነት ሚናውን አጠናክሮ ቀጥሏል ነው ያሉት። አየር መንገዱ በአፍሪካ ያሉትን መዳረሻዎች እያሳደገ ሲሆን በአሁኑ ወቅት 64 የአፍሪካ ከተሞች ላይ እንደሚበር ገልጸዋል። ይህም አየር መንገዱ አብዛኛውን የአፍሪካን ሀገራት በአየር ትራንስፖርት የማስተሳሰር ተግባሩን እያፋጠነ መሆኑን ማሳያ ነው ብለዋል። በጥቂት ጊዜ ውስጥም አየር መንገዱ የቀሩትን ጥቂት የአፍሪካ ሀገራት በአየር ትራንስፖርት የማስተሳሰር ስራ ይሰራል ነው ያሉት። የኢትዮጵያ አየር መንገድ ባሉት 147 በላይ አውሮፕላኖች 136 ዓለም አቀፍና 22 የሀገር ውስጥ መዳረሻዎችን እየሸፈነ ይገኛል።